የተወደዳችሁ የሄቨን ቲቪ ተመልካቾቻችን፣ ዛሬ በሄቨን ሚራክልስ በይዘቱ ለየት ያለና እግዚአብሔር ከአእምሮ በላይ የሆነ ድንቅ ተአምራት የተገለጠበት አስደናቂ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። በዛሬው ቅኝታችን በእግዚአብሔር ሰው ነቢይ ሚራክል ተካ እግዚአብሔር ተጠቅሞ ተስፋ ተቆርጦበት ከሞት አፋፍ በድንቅ ተአምር የተረፈው አባታችን አቶ አሸናፊ ኪቶ ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ እንጋብዛችኋለን። ይህ ለአእምሮ የሚከብድና ብዙዎችን እጅ በአፍ ያስጫነ ተአምራት የተፈጸመው በውቢቷ አረንጓዴዋ ከተማ በጂንካ ከተማ ነው። እኛም ታዲያ ይህንን ድንቅ ምስክርነት ሰምተን ጉዟችንን ወደ ጂንካ ከተማ በማድረግ ከአቶ አሸናፊ ኪቶ ቤት ተገኝተን ከራሳቸው አንደበት ለመስማት ጉዞ ጀምረናል። አብራችሁን ቆዩ።
ይችላል፣ አዎ ይችላል። እግዚአብሔር ምን ይሳነዋል? ይችላል፣ አዎ ይችላል። ኢየሱስ ምን ይሳነዋል?
ጂንካ ከ16 በላይ ብሔር ብሔረሰቦችን በውስጧ የያዘች፣ በአረንጓዴዋ ኮረብታማ ተራሮቿም የተከበበች የኢትዮጵያ ደቡባዊ ክልል ከተማ የሆነችና ከአዲስ አበባም በ644 ኪሎ ሜትር ርቀት ላይ የምትገኝ ውብ ከተማ ነች። እኛም አዲስ አበባን ለቀን ውብና ማራኪ በሆነችዋ ጂንካ መዳረሻችንን አድርገን ወደ አቶ አሸናፊ መኖሪያ ቤታቸው ደርሰናል። የጂንካም ሕዝብ እንግዳን መቀበል የሁልጊዜም ልማዳቸውና እጅግ በሚገርም ልዩ አቀባበል ተቀብለውናል።
የምሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ ምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ ምትበቀልልኝ ደመላሽ፣ ስም ብሩክ ይሁን ወንድም ጋሼ። የምሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ።
በመቀጠልም ታዲያ አቶ አሸናፊ ኪቶ የተደረገላቸውን ድንቅ ተአምራት መስማት ብቻ ሰምተን ዝም ልንል ስላልቻልን ደግሞ በአይናችን ቦታው ድረስ ለማየት መምጣታችንን ነግረናቸው ከእራሳቸው አንደበት ልንሰማው ወደድን።
ሰላም ሰላም ቅዱሳን ሰላም። እኔ ስሜ አቶ አሸናፊ ቲቶ ይባላል። ነዋሪነቴ በጂንካ ከተማ ነው። የሚሰጠው ምስክርነት ነቢይ ሚራክል ተካ። እኔ በግፊትና ስኳር ታምሜ አዋስ ጂንካ ሆስፒታል ሲገባ ጂንካ ሆስፒታል ይሞታል፣ አዋሳ ይሂድ ተባለ። አዋሳ ይሞታል ብሎ ሸኘኝ። አዋሳው ሲሸኝ እንደገና አዲስ አበባ ወሰዱኝ። አዲስ አበባ ሆስፒታልም ይሞታል ብሎ ሸኙኝ።
እኚህ የምትመለከቷቸው አባት አቶ አሸናፊ ኪቶ ይባላሉ። የጂንካ ከተማ ነዋሪ ሲሆኑ ድንገት ባጋጠማቸው የደም ግፊትና ስኳር በሽታ ወደ ጂንካ ሆስፒታል ለሕክምና ባመሩበት ጊዜ የጂንካ ሆስፒታል አሳዛኝ ዜና ይነግሯቸዋል። ይህ በሽታ መጨረሻ ደረጃ ላይ እንደደረሰና ከአቅማቸው በላይ ስለሆነ በአፋጣኝ ወደ ተሻለ ሕክምና እንዲሄዱ ይነገራቸዋል። የአቶ አሸናፊ ቤተሰብ ከሐኪሞች በተነገራቸው ዜና እጅጉን አስደንግጧቸዋል። ይሁን እንጂ በአፋጣኝ ወደ ተሻለ ሕክምና ወደ አዋሳ ሪፈራል ሆስፒታል ይወስዷቸዋል። ነገር ግን ተስፋ የሚሰጥ ምንም ነገር አልነበረም። እንደገናም ከሐዋሳ ሆስፒታል ወደ አዲስ አበባ እንዲሄዱ ሌላ ተስፋ ይሰጣቸዋል። ይሁን እንጂ አሁንም ተስፋ ከሚያስቆርጥ ዜና በስተቀር ምንም አልተፈጠረም። ይባስ ብሎም ከአዲስ አበባ ጥቁር አንበሳ ሆስፒታል ሐኪሞች አቶ አሸናፊ ተስፋ እንደሌላቸውና ጥቂት ጊዜ ብቻ እንደቀራቸው ለቤተሰቦቻቸው ያረዷቸዋል። በመጨረሻም የአቶ አሸናፊ ቤተሰብ ተስፋ በመቁረጥ ወደ ቤታቸው ይወስዷቸዋል።
ከዛ በኋላ አንድ ዘመዴ ሚራክል ተካ ጋር ከጂንካ እንደገና ወስዶኝ እዛ ሄደ። ነቢይ ሚራክል ተካ ጸሎት አደረገ። 2 ወር ከ17 ቀን እህል ያልበላ ሰው እኔ እህል በላው። ይሄ አሁን ድሮ በአባቴ ደጅ ላይ መሬት እኔ አፈር አልገዛም ብዬ ይህን ቤት ምርጊት የመረኩት አፈር ነበረ። እኔም ይሞታል፣ ሲሞት ድንኳን ለመትከል ልጄ በሲኖ አምጥቶ አፈር ይሄ ያሞላል። ይሄ የእግዚአብሔር ስራ በሚራክል ተካ ለእኔ ሰርቶ እኔ ነፍሴ ነፍሴ 2 ወር ከ17 ቀን እህል ሳልበላ ዛሬ በሚራክል ተካ ድኜ ፈውስ አግኝቼ እኔ አሁን ይሄ አፈር ድሮ ጉድጓድ የተቆፈረ ነው። ይሄ ድንኳን ሊተከል የተቆፈረ ቦታ ነው።
ይህ ሁሉ ሲሆን አቶ አሸናፊ ምንም አይነት እህል ሳይቀምሱ 27 ቀናቶችን አሳልፈዋል። ታዲያ ሁሉም ሰው ተስፋ ቆርጦ ባሉበት ከቤተሰቡ አንድ ሰው ለምን ወደ እግዚአብሔር ሰው ነቢይ ሚራክል ተካ አንወስዳቸው በማለት ሀሳብ አቅርበው በሀሳቡ በመስማማት አዲስ አበባ ወደሚገኘው ሄቨን ኤምባሲ ቤተክርስቲያን ያመጧቸዋል። ታዲያ በዕለቱ የእግዚአብሔር ሰው ነቢይ ሚራክል ተካ ጉባኤውን በማገልገል ላይ የነበረ ሲሆን ለአቶ አሸናፊም እግዚአብሔር የቀጠረው ቀን ነበርና በጉባኤው ተገኝተው ነበር። ታዲያም የእግዚአብሔር ሰው ነቢይ ሚራክል ተካ ለአቶ አሸናፊም ጸሎት በማድረግ እንዲሁም በ anointing oil ለአቶ አሸናፊ ጸሎት ያደርግላቸዋል። ታዲያም አቶ አሸናፊ ወደ መጣበት ጂንካ ከተማ ሲመለስም 27 ቀናቶችን በሙሉ ምግብ ሳይቀምስ እንዳልቆዩ ቤታቸው እንደደረሱ ምግብ ስጡኝ ብሎ ወዲያው መመገብ ይጀምራሉ። ይህንን የተመለከቱ ቤተሰቦችም እጅግ ለማመን እስኪቸገሩ መድረሳቸውንም ከራሳቸው ባለቤትና ልጅ አንደበት ሰምተናል።
ስሜ አረጋሽ ዳኖ ይባላለሁ። በዛን ጊዜ ሲታመም ወደ ላይ ይሄድ ተባለ፣ ሄደ። እንደገና አይ ይሄ እንግዲህ አይሆንም ብሎ ከላይም ተመልሶ መጣ። ተመልሶ ሲመጣ እናንተ ልጆች እኔ ሊሞት ነኝ፣ እኔ ሌላ ቦታ ውሰዱ ሲል ልጆችም አሁን እንደገና ወሰዱ። ከዛ በኋላ ሚራክል ተካ ወደ ቤት እሄዳለሁ ብሎ ሄደ። ከዛ ሲሄዱ እሱ ቤት ሄደና አንተ አሁን 3 ቀን ነው ተረኞች የሚገቡት ተባለ አሉ። እኛ እዚህ እየጸለይን ዝም ብለን በቃ አዝነን ቁጭ ብለን እያለን እዛ ደረሰ። ቀኑ ቅዳሜ ነው። ወደ 9 ሰዓት ነው 10 ሰዓት አካባቢ ላይ አሸናፊ ምግብ በላ፣ አሸናፊ ምግብ በላ ብሎ እዚህ ደጅ ላይም ደስታ አለ፣ እልልታ አለ። ሚራክል ተካ ቤት ገብቷል አሉ። እሱ ቤት ገብቶ በቃ ተፈውሷል አሉ። ከዛ በኋላ በተለይ በእንትን እያስተላለፈ ነው ልጆች ይህን ሁሉ አየንና እግዚአብሔርን እያመሰገነ ከዛ መጣ። እኛም ደጅ ላይ ጠብቀን እያለ 11 ሰዓት አካባቢ ላይ መጣና በሳህን ምግብ ቁርስ ሰጠን፣ መብላት ጀመረ። እኛን ድንቅ ሆነ፣ በጣም ገረመን። 27 ቀን ሙሉ የታመመ ሰውዬው እንደገና ከዛ ምግብ መብላት ሲጀመር አገርም አመሰገነ። ይሄ ሰውዬ ቤት እግዚአብሔር እውነት ታሪክ ታምር ሰርቷል ብሎ ሰው እዚህ ያሉትም አመስግነዋል። እኛም ጌታን እያመሰገነን እያለን ወደ እሱ ቤት እንሄዳለን እያለን እያቀደን ከዛ እንደገና ለመሄድ የፕሮግራም የያዘን ምን እያለን ጊዜው በጣም ሄደ። አሁን ጅንካ ላይ ተካ ሚራክል ተካ ፕሮግራም ሊተካ ሊጀመር ነው ተባለ። እሱ ሲመጣ እናመሰግናለን ብለን ጠብቀን ነበረን። የእግዚአብሔር ዓላማ ስለሆነ እዚህ እንድታመልኩ እዚህ እንድትጸልዩ ያደረገኝ እግዚአብሔር ስለሆነ ጌታን እናመሰግናለን። በቀኑም እግዚአብሔር እናመሰግናለን። እናንተንም ያመጣ ጌታ ስም የተባረከ ይሁን። አዘን ነበረ፣ ልቅሶ ነበረ፣ ሞት ነበረ። ጌታ ደርሶኝ የእናንተ ቤት አምላክ እኛን ጎብኝተዋል። ሰላምን ሰጥተዋል። ፈውስን አግኝተናል። ጤና አግኝተናል። እግዚአብሔር የተመሰገነ ይሁን። ልጆችን በጣም ተጨንቀዋል፣ አለቀሱ። አባታችን ሊሞቱ ነው ይላሉ። አገር ሕዝብ ሁሉ እየመጡ እየተንከባለሉ እያለቀሱ ምን እያለ የሞትን ብቻ ሰው ሲጠብቅ ከዚህ ቤት ፈትለክ ብሎ ወጣና ለዚህ ደረሰ። እንግዲህ እኛም ደስተኛ ሆነን ነው እስካሁን ነው ያለነው።
ስሜ ልባስ አሸናፊ ይባላል። የአሸናፊ ልጅ ነኝ እና እግዚአብሔር ታላቅ ነገር አድርጎልናል። አባታችን በጣም ታሞ 2 ወር ከ17 ቀን ምግብ አይጠቀምም ነበር። በጣም ታሞ ነበር። ተስፋ ቆርጠን በጣም እያለቀስን እጅግ አዝነን ሳለ ከተደጋጋሚ ሕክምና አድርጎ ተስፋ እንደሌለ እንደሚሞት ሐዋሳም አዲስ አበባም ታክሞ ያው ተስፋ እንደሌለ ተነግሮ እቤት መጥቶ በጣም አዝነን በጣም ከባድ ጊዜ ነበር። አሁን እንደሚያወራላችሁ ቀላል አይደለም እና በጣም ከባድ ጊዜ ነበር ያሳለፍነው። በዚህ ሁኔታ ውስጥ ሆኖ እሱ የሚፈልገው ከሕክምናው በላይ ጸሎት መሄድ በጣም ይፈልግ ነበር። በቃ ውሰዱኝ፣ ወደ ጸሎት ቦታ ውሰዱኝ ይል ነበር። የዛኔ ያው በሕክምናው ሁኔታ ተስፋ እንደሌለ የሰሙት ትላልቅ ሰዎችና ታላቅ ወንድሜ ያው ተስፋ ስለሌለ እሱ ጸሎት ቦታ ውሰዱኝ ይል ነበር። ያን ሲል ማንም ብዙም እንትን ሊል አልፈለገም ነበር። በቃ ተስፋ የለም ስለተባለ በሰዓቱ። ስለዚህ እሱ በቃ እንደዚህ ይጨቀጭቃቸው ነበር፣ ውሰዱኝ ውሰዱኝ እያለ። ከዕለታት አንድ ቀን ወሰዱት።
ነቢይ ሚራክል ተካ church ሄደ። እዛ እንደሄደ ተገለገለ፣ ተፈወሰ። እዛው ሆኖ ነበር። እኛ ቤት እያለን ደውለው ምግብ እንደበላና 2 ወር ከ17 ቀን ነበር እህል ሳይቀምሱ የነበረው። ከዛ ተደውሎ ሲነገረን በቃ በጣም እዚህ ሳይመጡ ከላይ ሆነው ነበር ተደውሎ የተነገረን። ከዛ በቃ እኛ በጣም በቃ እጅግ ደስ ብሎን ጂፓስ ከፍተን በቃ እዚህ የዘመርን ቀውጢ ነበር። ምንድነው ሰው እኛ ቤት የሚጠብቀው ለቅሶ ነበር። የሀዘን ድምፅ፣ የለቅሶ ድምፅ ነበር ሲጠበቅ የነበረው። ነገር ግን እግዚአብሔር ይህንን ቀይሮ ደስታ አደረገልን። እያመለክን እነሱ ሳይመጡ ጂፓስ ከፍተን የሰፈር ሰው ተሰብስቦ በጣም እየዘመርን እየጮህን እያመለክን እያለ ምንድነው ምንድነው እያለ ሰው ወደዚህ ይመጣ ነበር። ከዛ አባታችን ተፈወሰ፣ ደህና ሆነ ብለን በቃ እየመጡ እንኳን ደስ አላችሁ እያሉ ሰዎች ጋር አብረን ጌታን ማምለክ ጀመርን። እነሱም ከዛ ከመጡ በኋላም ጌታን አመሰገንን። እግዚአብሔር ታላቅ ነገር አድርጎልናል በነቢይ ሚራክል በኩል ሆኖ። ስለዚህ በጣም ደስ ብሎናል። እግዚአብሔር አሁንም የአባታችንን ጤና ይባርክልን።
ታዲያ ሁል ጊዜ ድንቅና ተአምራት ማድረግ ልማዱ የሆነው እግዚአብሔር በነቢዩ በኩል ለብዙዎች ተስፋ ያስቆረጠውን የአቶ አሸናፊን ሕይወት እንደገና በተአምራትና በሞገስ እድሜ ላይ እድሜ ጨምሮላቸዋል። ውድ የሄቨን ሚራክልስ ቅኝት ተመልካቾቻችን፣ ብዙዎች ተስፋ የቆረጡበት፣ ብዙ ሐኪም ቤቶችን የጎበኘውና ምንም ተስፋ ሳያገኝ ተስፋ ወደ ሞላበትና መቼም ቢሆን ተስፋ ወደማይቆረጥበት አምላክ ዘንድ በመምጣት ድንቅ የሆነውን ፈውስ ተቀብለዋል። እናም እናንተም ከጥር 16 እስከ 18 ድረስ በሚቆየው በሄቨን ኤምባሲ ቸርች በተዘጋጀው ታላቅ crusade እንድትገኙ ሲል በራሱ አንደበት ጥሪ ያቀርብላችኋል።
አሁን ነቢይ ሚራክል ተካ ከጥር 16 እስከ 18 የሚሰጥ ኮንፈረንስ ስላለ በዚህ ኮንፈረንስ ላይ በመገኘት ሌላ በሽተኛውም እንደ እኔ ያለው ፈውስ እንዲያገኝ ዘንድ ምስክርነትን ሰጣለሁ። በጂንካና በአካባቢዋ የምትገኙ በቃቆ፣ በቀይ አፈር እንዲሁም በየት ነበርሽና በጋዘር፣ በሌላው በገሊላ፣ በሌላውም አካባቢ ያላችሁ እንደ እኔ ፈውስ እንድታገኙ ዘንድ ነቢይ ሚራክል ተካ ኮንፈረንስ ከጥር 16 እስከ 18 የሚያደርግ ላይ በመገኘት ለእኔ የተደረገልኝ ታምራት ለእናንተም ይሆን ዘንድ ነቢይ ሚራክል ተካ ከጥር 16 እስከ 18 በጂንካ ስታዲየም ስለሚያገለግል ሁላችሁም የሞትባችሁን የትኛውም ነገር ፋይናንስ ሊሆን ይችላል፣ በበሽታ ይሆናል፣ በማንኛውም እንቆቅልሽ ውስጥ ያላችሁ መጥታችሁ ከፈውሱ ጋር እንድትገናኙ በአክብሮት እንጋብዛለን። ተባረኩ።
ታዲያ እርሶም ምን ይጠብቃሉ? በአቶ አሸናፊ ቤት የሆነው ድንቅ በእርሶም ቤት እንዲሆን በጂንካ ከተማ ሁለገብ ስታዲየም ከጥር 16 እስከ 18 በተዘጋጀው ልዩ crusade በመገኘት የበረከቱ ተካፋይ ይሁኑ ስንል ጥሪያችንን እናቀርባለን። ውድ ተመልካቾቻችን፣ በውቢቷ ጂንካ የነበረን የሄቨን ሚራክልስ ቅኝታችን ይህንን ይመስል ነበር። ከቀሪው የሄቨን ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ እያልን በቀጣይ በሌላ ምስክርነት እስከምንገናኝ ድረስ ሰላም ሁኑ።
ተምሬ ቆሜ ለመሄድ ችያለሁ ዛሬ። የጥንቱ አምላክ የልጅነቴ ዛሬም ላክብር።